የጸነሰችው።
ስለዚህ
ስለዚህ
አስቀድሞም ልጅ ነበረ። አስቀድሞ ልጅ የነበረው ነው መጥቶ ከሷ
በትክክል መጽሐፍ ቅዱስ የሚነግረን
የተወለደው ነው እያሉኝ ያሉት።
አዎ፣ አሁን አንደኛ የምትወልደው የእግዚአብሔርን ልጅ ነው። ቅድመ ዓለም ከአብ ባህሪ ዘእምባህሪ አካል ዘእምአካል የተወለደችው ነው የሚለው መጽሐፍ ቅዱስ። የተወለደው የእግዚአብሔር ልጅ ነው እንጂ ከድንግል ማርያም ከተወለደ በኋላ ልክ እኛ በጸጋ ልጆች እንደምንሆነው አይደለም የወለደችው። እንደዛማ ከሆነ ይኸውልህ፣ እንደዛማ ከሆነ ሲጀምር የእግዚአብሔር የአምላክን ወለደችው ወይንም ደግሞ መለኮት በተዋህዶ ሰው ሆነ የሚለው ትምህርቱ ሰው ሆነ የሚለው ሁሉ ስህተት ነው የሚሆነው።
Tap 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 አድርጉ።
ስለዚህ አባቶቻችን ምን አሉ? ሰለስቱ ምዕት አርዮስ ተነሳ አይደለ? የምታስታውስ ከሆነ የኒቅያን ጉባኤ ላይ አርዮስ ወልድ ፍጡር በመለኮቱ ብሎ ነው የተነሳው። ፈጥሮ ፈጠረበት አለ። ይህንን ዓለም በመጀመሪያ ማንን ፈጠረ? ይህን ዓለም ከመፍጠሩ በፊት እግዚአብሔር አብ ልጁን ፈጠረውና ከዚያ ልጁ እንደገና ይህን ዓለም ፈጠረበት ብሎ እዛ መጽሐፈ ምሳሌ ምዕራፍ 8 ያለውን ይዞ ተነሳ። ከዚያ ሰለስቱ ምዕት ሲመልሱ ምንድን ነው ያሉት? ለዚህ ውሳኔ ሲወስኑ ምን አሉ? ነአምን በአሐዱ አምላክ እግዚአብሔር አብ፣ በአንዱ በእግዚአብሔር አብ እናምናለን ካሉ በኋላ ወነአምን በአሐዱ ወልድ፣ በአንድ ወልድም በልጁ በአንድ ልጅ በኢየሱስ ክርስቶስ እናምናለን፣ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ አሉና ምን አሉ ሰለስቱ ምዕት? የተወለደ እንጂ ያልተፈጠረ። ልብ አድርግ። ይሄ የተወለደ እንጂ የሚለው ከድንግል ማርያም ማለታቸው አይደለም። ምክንያቱም አርዮስ ያነሳው ከድንግል ማርያም የተወለደውን ሳይሆን
ቀሲስ አልተግባባንም እኮ። ይሄንን እኮ ነው የማምነውን እኮ የሚነግሩኝ። ግን የኔ ጥያቄ ይሄ አይደለም።
አይደለም፣ የእግዚአብሔር ልጅ አይደለም እኮ እያልከኝ ነው።
እኔ መለኮቱ ላይ ጥያቄ የለኝም። አርዮስን ለምን ተጠቀሱት አላውቅም።
ከእግዚአብሔር አልተወለደም፣ እግዚአብሔር አልወለደም እያልክ እኮ ነው።
የወልድ ማነው የጆሆባ Witness አመለካከት ነው። እኔ እሱኛው ጥያቄ የለኝም።
ቆያ ቆይ፣ እሺ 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 የእግዚአብሔር ልጅ አይደለም እያልክ እኮ ነው።
ወደ ጥያቄ ይመለሱና ወደ ጥያቄዎት ይመለሱና ኢየሱስ ክርስቶስ እኔ ከድንግል ማርያም ከመወለዱ በፊት ሁሉን የሚችል እግዚአብሔር ቃል ነው እንጂ ልጅ አልነበረም። በስላሴ መካከል መበላለጥም መወላለድም የለም።
ለዚያ እኮ ነው ለዚያ እኮ ነው።
አንዱ ከአንዱ የማያንስ መንፈስ የሆነ እግዚአብሔር በሶስትነት የሚኖር ነው። ጊዜው ሲደርስ ስለ ሰው ልጆች ኃጢአት ዋጋ ለመክፈል ሲል ሰው ሆነ። ሰው ሲሆን የልዑል አምላክ ልጅ ሆነ። ከዛ በኋላ አባቴ ከኔ ይበልጣል ሁሉ ብሎ መናገር ጀመረ።
No እሱ እኮ ነው ስህተቱ። እሱ እኮ ነው ስህተት።
እርሱ ደግሞ እያሉኝ ያሉት ይህን ሁሉ ጥቅስ የጠቀሱልኝ እኔም በትዕግስት የሰማሁት ምን አሉ?
አየህ
በዓለም እንዲፈርድ ልጁን አላከውም እንዲህ እንዲህ ስለ እኔ የእግዚአብሔር ልጅ መሆኑን መች ካድኩኝ? ጥያቄ እኮ we are wasting our time እኮ።
እንዴ ቆይ ቆይ፣ አንተ እኮ እያልክ ያለው ልጅ አይደለም።
አሁን እርስዎ እንዲነግሩኝ የምፈልገው እኔ
ቆይ ከቅድመ ዓለም አልተወለደም እኮ እያልክ እኮ ነው።
እንዲነግሩኝ የምፈልገው
ይኸውልህ አልተወለደም እኮ እያልክ ነው።
አላልኩም። ቀስዬ እንደዛ አይደለም ያልኩት።
እንዴ
ያልኩት እኔ ኢየሱስ ክርስቶስ ለዘላለም አይደለም የልጅነቱ የዘላለም ልጅነት ሳይሆን ከድንግል ማርያም ሰው ከሆነበት ሰዓት ጀምሮ ነው ልጅነቱ የጀመረው። ልጅ ማለት የእግዚአብሔር ልጅ ማለት ሰው ነው።
ደገምከው እኮ አይደለም። No አይደለማ።
ሰው ሲሆን ነው የእግዚአብሔር ልጅ የሆነው ነው የኔ ጥያቄ
ትክክል እኮ እሱን ነው ትክክል አይደለም የምልህ።
እኮ። ይህንን አብራሩልኛ
ከድንግል ማርያም ከተወለደ በኋላ አይደለም ልጅ የሆነው።
እኮ አብራሩልኝ።
ልጅን በጣም ጥሩ ይኸውልህ ስላሴ እ?
ጥቅስ ልጨምርላቸው ቀሲስ፣ የዘላለማዊ ልጅነቱን የሚያሳይ ጥቅስ ላሳየሁት። የዘላለማዊ ልጅነቱን የሚያሳይ ጥቅስ
አረ መዝሙር እኔ እኮ እሱን ለትቻው መዝሙር ይኸውልህ መዝሙር 110 ቁጥር 3 ላይ እኮ ይኸው ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ ይላልም እኮ።
ቆላስይስም ላይ አለ በቀጥታ።
እና ቆይ
ያ እሱም አንድ ትልቅ እንትን ነው።
ኧረ እባክህ አታቋርጣቸው።
ከአጥቢያ ኮከብ በፊት ይኸውልህ እኔ እሱን የተውሁት አዲስ ኪዳን ላይ እንድናወራ ነው። ከአጥቢያ ኮከብ በፊት ወለድሁህ ከሆድ ወለድሁህ ይላል እኮ። ወለድኩ ከአጥቢያ ኮከብ የተባለው
እርስዎ በስላሴ ያምናሉ?
እንዴ ላሳምነህ እየሞከርኩ
በስላሴ የሚያምኑ ከሆነ ስላሴን እኩልነት ይቀበላሉ?
በትክክል።
እንደዚያ ከሆነ የስላሴን እኩልነት አምናለሁ ባሉት አፎ አጥቢያ ኮከብ ከመኖሩ በፊት የሆነ ቦታ ላይ አንደኛው ከአንደኛው የተወለደ ከሆነ የስላሴን አንድነትና ሶስትነት የማይተናነስ የማይበላለጥ ፍጹም አንድ የሆነ መንፈስ የሆነ እግዚአብሔር እንዴት ብሎ ያምናሉ?
ላስረዳ።
አሁን እኔ እንደ ሙስሊም ብጠይቅዎት መልሶት ምንድን ነው እዚህ ጋር?
በጣም ጥሩ ላስረዳ ላስረዳ። እንግዲህ ይኸውልህ አሁን ያንተ ትምህርት ቆይ ያንተ ትምህርት የተቸገርኩት ወይ ከፕሮቴስታንቶች ጋር ሆኖ አላገኘውም፣ ምክንያቱም እነሱ እንደዚህ ብለው ያምኑ፣ ወይ ካቶሊኮች ጋር አላገኘውም እኮ።
ውስጥ ነው የጠየኩት። አይ እኔ እነሱ አይነት እምነት የለኝም።
ትልቁ ችግር እኮ የሆነብን እኮ እሱ እኮ ነው። ይኸውልህ በስላሴ ቆይ ቆይ አድምጠኝ አድምጠኝ ቆይ አድምጠኝ አድምጠኝ አድምጠኝ
በመጽሐፍ ቅዱስ scholar ም እኮ አስፈላጊ ከሆነ ብዙዎቹ ትልልቅ scholar ኦች እኔ የማምነውን አይነት እምነት ነው ያላቸው። በስላሴ እናምናለን፣ ግን የስላሴ አማኝ ሆኜ አንደኛው መንፈስ ቅዱስን ለምሳሌ ከአብ ጋር የሚተካከል ይሉና የሰረጸ ነው ሲሉ፣ አዎ ስላሴ ዘላለማዊነት አታምንም ማለት ነው እለዋለሁ። መልስ አለ።
ቆይ ላስረዳ፣ እሱን ላስረዳህ፣ ጠይቀኸኛል፣ ላስረዳህ። ይኸውልህ በስላሴ እናምናለን የምንል ሁሉ ስንል ምን ማለታችን ነው? በስም በአካል በግብር ይላል። እዚህ መጽሐፍ ቅዱስ ራሱ መዝገበ ቆይ ቆይ አድምጠኛ አድምጠኝ እኮ ልመልስልህ ነው።
ይበላለጣሉ ወይ ስላሴ መካከል መበላለጥ አለ ወይ? ቀሲስ
መጀመሪያ ምንድን ነው በስላሴ ማመን ማለት የሚለውን ልንገርህና ከዚያ አንተ ጥያቄ ልመልስ ነው። ይሄንን መዝገበ ቃላት ራሱ የመጽሐፍ ቅዱስ መዝገበ ቃላት ላይ ብትገባ ይመልስልሃል። ዳሩ ግን እሱንም አንተ የምታነበው አይመስለኝም። አሁን እኮ እንደ ፈላስፋ ነው እየተነጋገርን ያለ ነው እንጂ መጽሐፍ ቅዱስን መሰረት አድርገህ ራሱ ማውራት አቁመሃል። So ልመልስልህ።
አይደለም ቀሲስ።
ቆይ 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 ልንገርህ። አሁን እዚህ ጋር ዳኒ አለ። ዳኒ የፕሮቴስታንት እምነት ተከታይ ነው። እኔና እሱ በዚህ ጉዳይ ላይ ብዥታ የለንም፣ እንስማማለን። እያዳመጥክ ነው? ለዳኒ አይደለም የምሰብከው።
አዎ ያዳመጥኩ ነው። ቆይ ቀሲስ ውሃ
እና ተመለስ፣ አይ ተመለስ። ፊት ለፊት ሆነህም አትቻል እንኳን አይደለም እዚህ አይደል እና
ቀሲስ ግን እሱ ከመጣ በኋላ እኔ ጥያቄ አለኝ እርሶ ማለት ነው።
By the way ቃሉ ደግሞ አንዴ ተረጋጋ አሽራፍ፣
ከጨረሰ እሱ
ቆይ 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 ልወጣ ነው እኔ፣ ችግር የለም።
ተረጋጋ አሽራፍ፣ ተረጋጋ
አይ እሱ
ቆይ
አንዴ ማለት
ከጨረሰ
ቆይ
አሽራፍ።
ተረጋጋ እንዴ። ዶክተርም አለ ቀሲስም አሉ አይደለ?
አሁን እኮ ይኸውልህ ቆይ
ሁለቱ ናቸው እያወሩ
አይ ገብቶኛል እኮ ማለት ሰው ሲያልቅ ሲጨርስ ለማለት ፈልጌ ሲጨርሱ ከቀሲስ
ቀሲስ ለሙስሊሞች
መጨረሻ ላይ
በቃ
እንጠይቃቸዋለን።
እንሰጥሃለን።
ልጨርስና ልውጣ፣
ይስጣቸውና ሙስሊሞች እርሶን ጥያቄ እንዲጠይቆት ራሱ
መጨረሻ ላይ እንሰጥሃለን።
ልጨርስና ልውጣ። በቃ
እናመቻችና በአክብሮት ይጠይቆታል።
ዮሐንስ ሲጨርሱ
የኔን
ሙስሊሞቹን
እንጠይቃቸዋለን እኛ ኃይሉ
ሙስሊሞቹን አስገቢልን አንዴ
ጠይቀው
ልጨርስ አንዴ ቆይ ቆይ ቆይ
ቆይ
እንጠይቃቸዋለን።
ቆይ ቆይ አዎ
ወይ እኔ ከጨረስኩ በኋላ ነው brother፣ ተረጋጋ።
ተራ ያዙ።
ኃይልሻ
ቆይ አንዴ
Yes.
ቆይ አንዴ። አንተና ቀሲስ እየተጠያየቃችሁ ነው። ሁለታችሁ ጨርሱ።
አሀ ቀሲስ
ከዛ በኋላ ደግሞ
ተባረክ።
እንትኑማ ቀሲስ እኮ አይሰሙንም ችግሩ
ዶክተር አለ ዳኒ።
ቆይ ልጨርስ እንግዲያስ ልጨርስና የኔ እናት ዳኒ ይቀጥላል።
ከዛ እሱ ያወራል። ከዛ በኋላ ይደርሳል የሙስሊሞቹ።
በጣም ጥሩ። ይኸውልህ በስላሴ አምናለሁ ስትል ስላሴን ከሚያምኑት ጋራ አንድ አይነት እምነት ሊኖርህ ይገባል። በስላሴ የምናምን ሰዎች ምንድን ነው የምንለው? በስም በአካል በግብር ሶስት ነው። በስም አብ፣ ወልድ፣ መንፈስ ቅዱስ። ይሄ የስም ሶስትነት ነው። የአብ ስም ለወልድ አይሆንም፣ የወልድ ስም አይወራረስም። ይሄ በሶስት ናቸው፣ ልዩ ናቸው። በስም በአካል አብ ፍጹም አካል አለው፣ ወልድ ፍጹም አካል አለው፣ መንፈስ ቅዱስ ፍጹም አካላዊ ነው። እኔ ማለት የሚችል person ናቸው ሶስቱ።
ታዲያ እኔም እኮ እንደዛ ነው የማምነው ቀሲስ።
ቆይ ቆይ ልንገርህ፣ አስጨርሰኝ። በዚህም ሶስት አለን። በግብር ደግሞ ሶስት ናቸው እንላለን። ግብር ማለት ምን ማለት ነው? አብ ማለት አባት ማለት ነው። አባት ማለት ነው። አባትነት ወልድ አባት ሆኖ አብ ልጅ አይሆንም፣ አይወራረሱም። ሶስት ናቸው፣ ልዩ ናቸው። በግብር ወልድ ቆይ ቆይ ልጨርስልህ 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 ቆይ interrupt
ቀሲስ እያምናለሁ እኮ ይሄንን እኔ እርሶ እኮ እኔ እኮ የማምንበት ቦታ ላይ why you wasting your time ቀሲስ እዚህ ጋር?
ቀሲስ ቀሲስ ከዮሐንስ ጋር እኔ ልዩነት አላየሁኝም።
አታርገኛ፣ አስጨርሰኝ።
ትምህርቶ ዮሐንስም እንደዛ ነው እያወራ ያለው።
ቆይ አይደለም ቆይ ቆይ ግድ የለህም ልዩነቱን ካልተረዳ
እና ሀዊ ጥያቄ ቀሲስን ጠይቋቸው።
ጣልቃ አትግቡ፣ ጣልቃ አትግቡ።
ኧረ መድኃኒዓለም
እዚህ ጋር ያላችሁ
አይ
ምን ሆናችሁ ነው?
ሰዎች እባካችሁ
ጊዜ ለመቆጠብ ነው። እሳቸው አጠር አድርገው ከዮሐንስ ጋር ልዩነት
የደቂቃ አስተካክል ሮሂ
እኮ ከስር እያስረዱ ነው።
አላየሁበትም።
ሀሳባቸውን ከስር ጀምረው እያስረዱ ነው።
እኮ ማለት ደቂቃ ያዥላቸው
ስለዚህ mute አድርጉና አስቀምጡ።
ተደጋገማ። አሁን ጆንም የሚለው አንድ አይነት ሀሳብ ነው፣ እሳቸውም አንድ አይነት ነው።
ይኸውልህ አንቶኒዮ
ተደጋገመ።
አንድ አይነት ነገር እኮ ነው እያልን ያለ ነው ሮሂ
ሰዓት ለመቆጠብ ነው።
Mute አድርግና ተቀመጥ።
እዚህ ጋር
ከሰለቸ ውረድ። እያወሩ ነው ከስር ጀምሮ ሀሳባቸው።
ሮሂ ሮሂ እንግዲህ manage አድርጊልን።
ዝጉ፣ comment ዝጉ፣ comment ዝጉ፣ ኃይሌ comment ዝጋ።
Comment ዝጊልን እስቲ።
ይቀመጥ comment ኡ፣ ችግር የለውም። Comment ኦች ምንም ችግር የለውም። እያየውኝ ነው እኔ comment ኡ።
እሺ ልቀጥል። እሺ አሁን ልክ ቁልፉ ላይ ስደርስ ነው ደግሞ ሆን ብሎ አጋንንት የሚያቋርጠኝ።
አይደለም አይደለም፣ ጥያቄ ይጠይቆታል ቀሲስ ሙስሊሞችን ስለሚጠይቆት ተዘጋጁ።
ይገርማል። ቆይ አስማኛ፣ አድምጠኝ አድምጠኝ። የአንተ ልዩነት ላይ ደርሻለሁ እኮ አሁን። ይኸውልህ አብ ማለት በስም ሶስት ናቸው ብለናል።
እሺ።
አብ፣ ወልድ፣ መንፈስ ቅዱስ። አንተ የምትለው ወልድ ማለት ልጅ የሚለውን የምትቀበለው ይሄ ቅድመ ዓለም የነበረ ዓለም ከመፈጠሩ በፊት ከዛም በፊት እስከ የሌለው ስማቸው ነው። ይሄ አንተ የምትለው ከድንግል ማርያም ልጅ ከተወለደ በኋላ ነው የእግዚአብሔር ልጅ የሆነው ነው የምትለው።
ያዙልኝ እዚህ ጋር በእግዚአብሔርነቱ ወይስ በልጅነቱ ለዘላለም የኖረው? እየመለሱልኝ ይለፉ።
ወልድ ሆኖ ለዘላለም የነበረ ልጅ ሆኖ አየህ፣ ልዩነቱ ይሄ ነው።
እንግዲህ ይሄ ነው ችግሩ ቀሲስ።
አየህ አንተ የምትለው ከድንግል ማርያም ከተወለደው በኋላ ነው።
አዎ አይ አናምንም፣ እኛ እንደዚህ እኛ እንደዚህ አናምንም።
ቆያ ለዚህ ነው አንተ ጥያቄህን ልመልስና ለሌሎቹ ልስጥ። ምንም ሊታገሱ አልቻሉም። ከታች ያሉት ሁለታችን ብቻ ብናወራ ነው ጥሩ የሚሆነው። አሁን እዚህ ጋር አንተ የጠየቅከው ጥያቄ አለ።
እንዴት ነው እኩል የሚሆኑት? ልጅና አባት በየትኛው ዓለም ነው አንድ እኩል ሆነው የሚያውቁት የሚል ጥያቄ ጠይቀሃል።
አባቴ ከኔ ይበልጣል ያለን እኮ ራሱ ኢየሱስ ነው። ምን ላድርግ እኔ?
ቆይ ቆይ፣ አይ እሱ አይደለም፣ እሱ በለቢሰ ስጋ ስጋ ለብሶ የሚናገረውን ነገር አይደለም። ቆይ ሌላ ውስጥ ይገባ ይኸውልህ፣ አሁን ሰው ከመሆኑ በፊት እያወራን ነው። ሰው ከሆነ በኋላማ ከሌሎችም ጋር ልዩነት አለን እኮ።
ሰው ከመሆኑ በፊትማ እግዚአብሔር ነው። የእግዚአብሔር ትንሽና ትልቅ የለውም። የእግዚአብሔር ልጅ አይባልም።
ቆይ
እግዚአብሔር አባት ነው።
መጽሐፉን እየነገርኩህ እኮ ነው። የእግዚአብሔር ልጅ እንደሚባል እኮ መጽሐፍ ቅዱስ ነገርኩህ እኮ።
እሺ ቀሲስ ቆይ፣ እሺ ልጅ ነው ለዘላለም ካሉኝ ኢሳይያስ ምዕራፍ 9 ለምን የዘላለም አባት አለው? አባትም ልጅም ነበር ሊሉኝ ነው።
ቆይ ቆይ ቆይ፣ እሱም ሌላ ነው። ቆይ ልንገርህ። ቆይ ግድ የለም ታገስ።
እሺ ልጆቹ በስጋና በደም እንደሚካፈሉ እሱም በስጋና በደም ሊካፈል የተገባ ሆነ ካለ አባት ካደረገው አባትነቱን ነው የምናውቀው እኛ ሰው ከመሆኑ በፊት።
ኃይሉ ኃይሉ
አባትም ልጅም እንዴት ይሆናል? እስቲ አስረዱኝ።
እኔ እኮ ማወራህ እኮ ይኸውልህ፣ እኔ የማወራህ ትምህርት የዲበኩሉ የቀሲስ ዲበኩሉ ትምህርት ወይንም የአንድ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም። አሁን የምነግርህ
አልተግባባንማ ቀሲስ። አባትነቱን Bible የዘላለም አባት እያለ everlasting father የሚል እያነበብኩ ለዘላለም ልጅ ነበር እንዴት ይሉኛል?
በትክክል እኮ እሱን ላስረዳህ ነው እኮ። ይሄ እምነት ነው የምልህ። እኔ አሁን የማስተምርህ እምነት ዳኒ ይቀጥለዋል። ፕሮቴስታንት
እኔ ሲወርድ ሲዋረድ የመጣ አባባል አልቀበልም ቀሲስ። እኔ እግዚአብሔርን ቃል ነው የምቀበለው።
ስህተት ነህ። እንደዚያ ካልክ ይኸውልህ አሁን እያወራ ያለው ይኸውልህ ካቶሊኮች፣ Eastern ኦርቶዶክሶች፣ ፕሮቴስታንቶች፣ ኦርቶዶክሶች መጽሐፍ ቅዱስን የሚያምኑ በዚህ መጽሐፍ ቅዱስ የሚያስተምሩትን አንተ ብቻህን የማትቀበል ከሆነ እኔ ችግር አለብኝ ብለህ ነው ማመን ያለብህ።
አይደለም፣ እኔ ብቻ አይደለሁም። እኔ ብቻ አይደለሁም።
ቆያ ይኸውልህ አሁን እኮ ቅድም ጥቅሶችን ነገርኩህ። ልጅ የሚለው ከአብ ባህሪ ዘእምባህሪ ልክ አብን አህሎ አብን መስሎ የተወለደ እንጂ ያልተፈጠረ
ማንንም አታስገባ ኃይልሻ፣ ማንንም እንዳታስገባ።
ሲወለድ ደግሞ ያለ እናት ነው የተወለደው። እንዴት?
ቀሲስ አሁን እርሶ ሲወርድ ሲዋረድ የመጣውን አስቀምጡና ከመጽሐፍ ቅዱስ እናውራ። የዘላለም አባት ነው። ሰው ከመሆኑ በፊት እግዚአብሔር ነው። የእግዚአብሔር ትልቅና ትንሽ የለውም።
ቆይ ላስረዳ ላስረዳ።
ደረጃ ውስጥም አይገባም። የዘላለም አባት ነው። አባትነት የእግዚአብሔር ባህሪ ነው። አባት ጊዜው ሲደርስ ስጋ ለባሽ ሆኖ ሰው ሆነ።
የተደበቀ ሰው አለ።
ሰው ሲሆን የእግዚአብሔር ልጅ ሆነ። ለምን እንደዚህ አናምንም? ለምን ከመጽሐፍ ቅዱስ ውጭ እንወጣለን?
ቆይ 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 ላስረዳ። ይኸውልህ ለምሳሌ አንድ ሰው በአንድ ሰው ውስጥ ልብ አለው፣ አንድ ሰው ቃል አለው፣ እስትንፋስ አለው። ልብ አድርግ። አንድ ሰው ነው ይሄ። ይሄ አንድ ሰው ምን ምን አለው? ልብ አለው፣ ቃል አለው፣ እስትንፋስ አለው። አሁን ይሄ ቆይ አንዴ አድምጠኝ፣ ማለት የተደበቀ ሰው አለ። በጣም የሚያሳዝን ነው።
ማን ነው?
አሁን ይሄ ሰው ልብ አለው።
መሀል እንዳትገቡ ባካችሁ፣ ሀሳባቸውን ይጨርሱ። ጨርሱ። ቀሲስ ሳጠራችሁ።
ልክ ይሄ ሰው አዎ ይህ ልክ ይሄ ሰው ልብ፣ ቃል፣ እስትንፋስ አለው ብያለሁ። አንድ ሰው ነው ይሄ። ሲወለድም አንድ ጊዜ ነው ቃሉንም ልቡንም እስትንፋሱንም ይዞ የሚወለደው ይሄ ሰው። ልክ እንደ ምሳሌ አድርገን መቀዳደም የለባቸውም፣ እሩያን ናቸው፣ ትክክል ናቸው፣ መበላለጥ የለባቸውም ስንል ልክ አብ በልብ ወልድ በቃል መንፈስ ቅዱስ ቆያ ቆይ ቆይ ምሳሌ ነው ምሳሌ ነው የምነግርህ አሁን እኔ
ኧረ ውሸት ነው። አናምንም። እኛ እንደዚህ አላምንም። እንደዚህ I'm sorry አላምንም። ምሳሌው ልክ አይደለም። ይሄ በእንቁላል የሚመስሉት፣ በፀሐይ የሚመሰለው፣ በበረዶ የሚመስሉት ሰዎች ትክክለኛ አይደለም።
ይኸውልህ ምሳሌ ማለት ይኸውልህ
አናምንም።
ኃይሌ ጥያቄ ልጠይቃቸው እዚህ ጋር ትፈቅድልኛለህ?
ጠይቃቸው፣ ጠይቃቸው ቀሲስ።
No, እንዴ እኔ እያለሁ እሱ አልጠይቅም።
እሺ ቆይ ቀሲስ ቀሲስ ጥያቄ አለኝ እዚህ ጋር ቀሲስ ለእርሶ።
No, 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 No,
አይ
No, ቆይ አንዴ።
እኔ እቀድምሃለሁ brother፣ እኔ እቀድምሃለሁ።
አሽራፍ
ቆይ አንዴ። አሽራፍ ተረጋጋ።
እሳቸውን አክብሬ ነው።
እሺ እሺ።
ቀሲስን አክብሬ ነው።
ግን ቀሲስ ጥያቄ አለኝ ለእርሶ መጨረሻ ላይ፣ ለቀሲስ ጥያቄ አለኝ መጨረሻ ላይ።
መጨረሻ ላይ ትጠይቃለህ። መጨረሻ ላይ ትጠይቃለህ።
ቆይ
አንዴ ለቤቱ ታዘዝ እባክህ፣ እባክህ።
አሁን ኃይሉ ምሳሌ ያልኩ
ቀሲስ ይናገሩ፣ ከዛ በኋላ ዳኒ ነው የሚቀጥለው።
እሺ
ጥያቄህም በኋላ መጨረሻ ላይ።
በጣም ጥሩ፣ እግዚአብሔር ይስጥሽ። ምሳሌ ማለት በነገራችን ላይ ለማስረዳት የስላሴን መቀዳደም የሌለባቸው መሆኑን ለማስረዳት የምንጠቀመው ነው እንጂ ልክ ፍጹም በቃ ትክክል የሆነ ምሳሌ ዘሐጽጽ እንለዋለን። ጉድለት ያለበት ነው። ምሳሌ ሁሉ ጉድለት አለበት። ጌታ እየመሰለ ሲያስተምር exactly ያ ነው ማለት አይደለም። ምሳሌ ሰዎቹ በሚገባቸው መናገር ነው። እኔ አሁን የምመስልልህ ልክ እንደዚያ ነው። ሰው በአንድ ሰው ባህሪ ውስጥ፣ በአንድ ሰው ውስጥ ልብ፣ እስትንፋስ፣ ቃል እንዳለ ሁሉ አብ፣ ወልድ፣ መንፈስ ቅዱስ በልብ አብ ይመሰላል። መጽሐፍ ቅዱሳዊ ነው በነገራችን ላይ ይሄ አለ እንደዚህ የሚል በቃል ወልድ ይመሰላል፣ በእስትንፋስ መንፈስ ቅዱስ ይመሰላል። አሁን ሲገኙም በዚህን ጊዜ ተገኙ አይባልም። አብ፣ ወልድ፣ መንፈስ ቅዱስ ጊዜ ነበራቸው አይባልም። ስለዚህ አብ አባት ነው። የማን አባት? የወልድ አባት ነው። ወልድ ልጅ ነው። የማን ልጅ ነው? ከአብ የተወለደ። እንዴት ነው የተወለደ? ያለ እናት ባህሪ ዘእምባህሪ ማለት ከባህሪ የተገኘ ማለት ነው። ባህሪው ነው ራሱ ማለት ከባህሪ የተገኘ ባህሪ ዘእምባህሪ ከአካሉ የተገኘ አካል ብለን ነው የምንለው። መንፈስ ቅዱስ ሰራጺ ከማን የሰረጸ? ከአብ የሰረጸ እንላለን። ካቶሊኮችና አንዳንዶቹ ከአብ ከወልድ የሰረጸ ይላሉ መንፈስ ቅዱስን። እኛ ከወልድ የሰረጸ አንልም፣ ከአብ የሰረጸ ነው የምንለው። አሁን ይሄንን ትምህርት ዓለም አቀፋዊ የሆነ እርግጠኛ ሁኜ ነው የምነግርህ። ዳን ሲቀጥል ይሄንን ነው የሚነግርህ።
አዎ ጨርሱልና ጨርሱልን ቀሲስ።
ልቀጥልልህ። ስለዚህ ዋናው ማስረዳት የፈለግኩት የእግዚአብሔር ልጅ የተባለው ከድንግል ማርያም ቃል የእግዚአብሔር ልጅ የተባለው ከድንግል ማርያም ከተወለደ በኋላ አይደለም።
እሺ ተመልሶልናል ቀሲስ፣ አንዴ ዝጉልንና conclude አድርጉልን አንዴ።
በመጀመሪያ ስለዚህ ስንጠመቅ ጌታም እንኳ ምን አለ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ አለ። እግዚአብሔር ደግሞ አብ አንድ ልጁን ወደ ዓለም ላከው። ላከው የሚለው ቃል እንዳልከው ይሄ መሯሯጥ መምጣት ማለት አይደለም። ለምሳሌ ወደ ሰማይ አረገ ሲባል ለስጋ መናገር ነው እንጂ በእግዚአብሔር ዘንድ መውጣት መውረድ ኑሮበት አይደለም። ዓለምን በእጁ የጨበጠ ነው። እጁ ላይ ዓለምን የፈጠረ ጌታ መውጫ መውረጃ አለው ማለት አይደለም። ግን ለስጋ እርገት ስለሚነገርለት ስጋ የተፈጠረ ስለሆነ አረገ መባሉ ከስጋ የተነሳ ነው። መጣ መባሉ ሰው መሆኑን መናገር ነው የሚለው እንስማማለን። ምንም ችግር የለውም። ስለዚህ እግዚአብሔር አንድ ልጁን ሰው እንዲሆን ላከውም ስንል ወልድ ተላላኪ ሆኖ ማለት ሳይሆን በአባቱ ፈቃድ፣ ምክንያቱም በፈቃድ አብ ወልድ መንፈስ ቅዱስ አንድ ናቸው። በአባቱ ፈቃድ፣ በራሱ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ ሰውን ማዳን የአብ የወልድ የመንፈስ ቅዱስ አንድ ፈቃድ ነው ያላቸው። እኛን በማዳን እኛን በመውደድ አንድ ፈቃድ ነው ያላቸው። ግን በተለየ አካሉ ወልድ ልጅ የእግዚአብሔር ልጅ ተወለደ ብለን ነው የምናምነው ነው።
ተመልሶልናል ቀሲስ። ይሄ ጥያቄ ማለቂያ የሌለው ነገር ነው።
ስለዚህ መታገስ
እኔም እንደዛ አላምንም። እርሶ ካሉት ውስጥ የማልቀበለው part አለ።
ዳኒ ይቀጥል፣ ዳኒ ይቀጥል። እኔ ግን ልውጣ።
የማልቀበለው part ምንድን ነው? ለምሳሌ መንፈስ ቅዱስም ሰረጸ ብለውኛል። እኔ እንደዛ አላምንም። መንፈስ ቅዱስ person መሆኑን ነው የማውቀው።
እንዳይወጡ አባታችን ጥያቄ ያለኝ ለእኔ እንዳይወጡ።
ቆይ እያወራሁ ነው። Person መሆኑን ነው የማውቀው። ኢየሱስ ክርስቶስም ከአብ ዘንድ ወጥቼ መጥቻለሁ የሚለው ቋንቋ ከሰማይ ስለመምጣቱ ሳይሆን የሚያወራው የእግዚአብሔር ልጅ ነውና በ30 ዓመቱ ተልእኮ ተቀብሎ በክርስቶስነት ሲወጣ ከአብ ዘንድ ወጥቼ መጥቻለሁ ይሄ ነው እንጂ እንደው ላይ በሰማይም ልጅ ነበረ ለማለት አይደለም። እንደዛ ከሆነ በስላሴ አንድነትና ሶስትነት እኩልነት አናምንም ማለት ነው። አንዱ ከአንዱ የሰረጸ ከሆነማ የስላሴ ዘላለማዊነትማ አንቀበልም ማለት ነው። እኔ እንደዛ አላምንም።
ይኸውልህ ይኸውልህ ኃይሉ
መንፈስ ቅዱስ person ነው። ይሰርጻል የሚለው ቋንቋ ሰዋዊ ቋንቋ ነው።
ኃይሉ
የሚሰርጽና የሚሄድ ሳይሆን መንፈስ የሆነ person የሆነ አምላክ ነው። መጥቶ ባርናባስና ሳውልን ለመረጥኳቸው ስራ ለዩልኝ አለ መንፈስ ቅዱስ የሚናገር person የሆነ
ኃይሉ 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 እኔ የማወራው መጽሐፍ ቅዱስ ነው። ይኸውልህ እኔ
ገባኝ።
ኃይሉ ጥያቄ ልጠይቃቸው እኔ።
የማወራው ቆይ እኔ ይኸውልህ ሌላ ተጨማሪ ጥቅስ ልስጥህና ወደ አሽራፍ ልሂድ።
ቀሲስ በሉ እኔ ጨርሻለሁ። እና ሙስሊሞች ጥያቄ ጠይቋቸው፣
ሌላ ተጨማሪ ጥቅስ ቆይ አንዴ የእግዚአብሔር
እሺ ቀሲስ።
ጥያቄ ተቀበሏቸው ቀሲስ።
ልጅ መሆኑን ሌላ ጥቅስ ልስጥህ፣ ሌላም ጥቅስ ልስጥህ። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ምን ብሎ ጠየቃቸው? የሰውን ልጅ ሰዎች ማን እንደሆነ ይሉታል ብሎ ጠየቀ። የሰውን ልጅ ሲል የማን ልጅ ማለቱ ነው?
ክርስቶስ የእግዚአብሔር ልጅ በሚል መለሱለት።
ቆይ የሰውን ልጅ ብሎ ሲጠይቅ የሰው ልጅ የተባለው የማን ልጅ ማለት ነው? የሰው ልጅ no፣ የሰውን ልጅ ሲል የሰውን ልጅ ሰዎች ማን ይሉታል ሲል no specific የወለደችው ማን ናት?
የእግዚአብሔር ልጅ ማን ይሉታል? አልገባኝም ቀሲስ። እኔ በቅቶኛል። በቃ ማለት
ቆይ ቆይ በቃ ቆይ ቆይ ኃይሌ እኔ
ይኸውልህ የሰውን ልጅ ሲል
በቃሉ ግድ የለም እስኪ ጥያቄ ጠይቁትና
ልጠይቃቸው። ቀሲስ ከኔ አውሩ እስኪ አንዴ ከይቅርታ።
ቆይ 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 መጀመሪያ ይኸውልህ ቆይ የሰውን ልጅ ቆይ ልንገርህ፣ ቆይ ይህንን ልመልስ ጥቅሱን ዝም ብዬ ረፍርፌው እንዳልሄድ።
ጥያቄ ተቀበሉና ይመልሱ። ቀሲስ እባክዎትን ጥያቄ ጠይቁ ይመልሱላቸው።
የሰውን ልጅ ሲል የድንግል ማርያም ልጅ ማለት ነው። የሰውን ልጅ ሰዎቹ የሰውን ልጅ ሲል ራሱን የድንግል ማርያምን ልጅ ማን ይሉታል ሰዎች ማን ይሉታል ብሎ ጠየቀ። ምክንያቱም ፈሪሳውያን የዮሴፍ ልጅ ነው ብለው ያምኑ ነበረ፣ ማለት ሩቅ ብእሲ ነው ብለው ሲያምኑ ስለነበረ የሰውን ልጅ ሰዎች ማን ይሉታል ወይ ሲጠይቅ እንደ ሰው ሰውኛ ኤልያስ ነህ ምናምን ይላል። ከዚያ ጴጥሮስ ምን ብሎ ነው የመለሰ? አንተ የሕያው እግዚአብሔር ልጅ ነህ። ልብ አድርግ። የሰው ልጅ የማን ልጅ ነው?
ቀሲስ እንዴት ነው ነገሩ? ይህንን እኮ እኛም እናምናለን። አሁን እኮ በማይሆን ነገር ነው ጊዜ እያጠፋን ያለ ነው።
አታምንም። አንተ የምታምን አታምንም። አንተ እኮ የምታምነው የእግዚአብሔር ልጅ ከድንግል ማርያም ከተወለደ በኋላ ነው የምትለው።
ቆይ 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 ኃይሌ ኃይሌ እንዳትገባ አንዴ።
አልተግባባ። ቀሲስ እባክዎትን ጥያቄ ይቀበሉ። በቃ መልሱ፣ ጠይቁ።
ቀሲስ ይኸውልዎት አሁን እኔ ጥያቄ ምንድን ነው? አሁን ኃይሌ እዚህ ጋር ሌላ ነገር አልቀበልም ሲል ምን ለማለት ፈልጎ ነው?
ሀዊም ጠይቁ።
እንግዲህ መጽሐፍ ቅዱስ ምን ይላል? ጳውሎስ ሲናገር እኛ ከሰበክነው ወንጌል ውጭ የሰበከ የተረገመ ይሁን ይላል ማለት ነው።
ስለዚህ እሱ ወንጌልና ወንጌል ብቻ ያለበት ምክንያት ይሄ ነው ስረዳው ማለት ነው። ሌላው ደግሞ የኔ ቆይ ይስሙኝ፣ እሺ፣ ጥያቄ ላቅርብሎት፣
አይደለም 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 አይደለም። ይኸውልህ አሽሪፍ አሽሪፍ መጽሐፍ ቅዱስ ሲጠቅስ ሰምተዋል?
ቀሲስ ጥያቄ ያስጨርሱና እስቲ መልሱ።
አይደለም። ቆይ ቆይ፣
አንድ ላይ
ጥያቄ ላቅርብሎት።
አንተ የምትጠየቀው አሽሪፍ ሙስሊም ነህ፣ የእስልምና ጥያቄ ጠይቀኝ ነው
ቀሲስ ጥያቄ ይቀበሉና
ቆይ ቆይ ልጠይቆት፣
እኮ እኮ
ችግር የለውም ታግሰው
እርሶም ይጠይቁኛል፣
እሺ
ይቀበሉና አንድ ላይ መልሱላቸው።
ችግር የለውም። እኔ ልጠይቆትና ይጠይቁኛል እርሶም።
ጠይቀኝ ጠይቀኝ።
ሀዊም ጠይቂ፣
አ
የዮሐንስን ተውና ያንተን ጠይቀኝ።
አብሽር፣ እሺ ልጠይቃቸው። እሺ በቃ ልጠይቃቸው። Okay ጥያቄ ምንድን ነው?
ሀዊም ተዘጋጀ፣ ጥያቄ
እሺ okay
አንደኛ ለምን ስትሳደብ ነበረ? ለምንድን ነው ስትሳደብ የነበረው?
አይ ጥያቄ ይጠይቁትና
አይ ይቅርታ ለመሳደብ ፈልጌ አይደለም። እኔ እኮ ገድል ትተው ወንጌልን ያስተምሩና ያልኩትኝ እኔ ይሄ ደግሞ የኔ personality ነው
ምን ስለ ገድል እኔ እዚህ ጋር አውርቻለሁ። ገድል ትተው መጽሐፍ ቅዱስ ገና ሳልናገር ነው ይሄን ስጽፍ የነበረው። ምን ለማለት ፈልገህ ነው?
እኮ። አሁን እኮ ሲወርድ ሲዋርድ የመጣ ነገር አወራለሁ እያሉ ነበር።
አሁን ቀሲስ ልጁ ይጠይቅ።
እዚህ ላይ ልቀጥል።
አሁን ከጥያቄ ለመሸሽ ይመስላል።
ትክክል አይደለም።
ቀሲስ
Sorry ብለህ ጀምር። ለማንኛውም ይቅርታ ብለህ ጀምር።
ይቅርታ፣ እሺ ይቅርታ፣ ይቅርታ፣ እሺ ይቅርታ፣
ቀሲስ አይ
ቀጥል
በጣም ይቅርታ፣
ቀሲስ ሰዓት እየገደሉ ቀጥታ ልጁ ይጠይቅ ይመልስ። ሌላ ሌላ ነገር ከስር ጻፍክ ምናምን
ይቅርታ። እሺ ቀሲስ ይቅርታ ብያለሁ።
ቀሲስ ዝም ብሎ ያዳምጡና ጥያቄ
ወደ ጥያቄ ልግባ ማለት ነው።
ቀጥል። እሺ እሺ።
ጠይቁ። ሀዊም ጠይቁ።
እሺ okay
ጥያቄውን አንድ ላይ አጠራቅመው ይመልሱ ለሁሉ።
እኔ ከወዲህ አንተ ጥያቄ በጣም ሩቅ ነው የሚሆነው፣ እንዴት እንደመልሰው።
Okay
ቀጥል። እሺ ቀጥል
Okay። ቆይ አንዴ ትገባላችሁ። ቆይ አንዴ ልጨርስ፣ አንዴ ቆይ ልጨርስ እና ቀሲስ
ቀጥል።
ቀላል ጥያቄ ግልጽ ጥያቄ ጠይቅና አመሰግናለሁ ብለው ውጣ።
ጥያቄ ምንድን ነው? ኢየሱስ ያልፈጠረው ነገር አለ ቀሲስ?
በቃ ይበቃል። ያዘው፣ ይበቃል። ሀዊ ቀጥይ፣ ጥያቄ ጠይቅ። አንድ ላይ ይመልሳሉ። ሀዊ ጠይቅ።
ሀዩ የአሁኑ እኮ አልጠየኩትም። እኔ እንደ እንትን ያደረኩትኝ ማለት ሲመልሱልኝ
አይ እንደዛ ነገር የለም። ጥያቄን አንዴ ጠይቅ፣ አንዴ አንድ ላይ አድርጎ እንዲመልሱ።
እሺ በቃ በአንዴ ልጠይቀው። እሺ በቃ ብዙ ሳላደርግ በአንዴ ልጠይቀው ማለት ነው። እንግዲህ መጽሐፍ ቅዱስ ስናነብ ምን ይላል? የስጋ ለባሽ ሁሉ ፈጣሪ እግዚአብሔር ነው ይላል። የስጋ ለባሽ ሁሉ ፈጣሪ እግዚአብሔር ነው ይላል። ሌላ ቦታ ደግሞ እግዚአብሔር ስጋን እንዳዘጋጀልኝ ብሎ ይናገራል። ኢየሱስ ሲናገር ስጋውን እግዚአብሔር እንዳዘጋጀለት ይናገራል። ስለዚህ አሁን ኢየሱስ የራሱን ስጋ አዘጋጅተዋል ወይ ቀሲስ? አው ካሉን ማስረጃ ይሰጡናል። አይ አላዘጋጀም ካሉን ደግሞ ኢየሱስ ያላዘጋጀ ወይም ያልፈጠረው ነገር አለ ማለት ነው። ያልፈጠረው ነገር ካለ ደግሞ ያው ኃይሉ ያሉት ትክክል ይሆናል ማለት ነው። አመሰግናለሁ። ጨርሻለሁ።
ሀዊ ቀጥይ፣ አንድ ላይ እንዲመልሱ።
የእኔ ጥያቄ
እሺ ሀዊ ቀጥይ።
ጠይቃለህ አንቱ። እሺ ቀሲስ እናመሰግናለን ለሰጡን እድል።
አይ እሺ
ጥያቄው እኔ ጥያቄ ምንድን ነው? ኢየሱስ ክርስቶስ በዚህ ወይም በምድር ላይ በነበረበት ሰዓት ላይ አምላኬ ብሎ ይጠራ ነበረ። ወደ አምላኬና ወደ አምላካችሁ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ብሎ ይናገራል እና ኢየሱስ ክርስቶስ አምላኬ የሚለው ማንን ነው ቀሲስ? አብን ነው ካሉኝ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚለው ነገር እዚህ ጋር አይፋለስም ወይ? ኢየሱስ አምላክ የሚለው አብን ብቻ ከሆነ አብ ወልድ መንፈስ ቅዱስ የኢየሱስ አምላክ ካልሆኑ የቱ ጋር ነው የአብ ወልድ መንፈስ ቅዱስ አንድ አምላክነት በመለኮት አንድ ናቸው የሚለው ነገር እዚህ ጋር አይፋለስም ወይ የሚለው ነው የእኔ ጥያቄ። አብ ወልድ መንፈስ ቅዱስ ደግሞ ኢየሱስ አምላክ የሚለው ደግሞ አብ ወልድ መንፈስ ቅዱስ ነው ካሉኝ ኢየሱስ ክርስቶስ የራሱ አምላክ ነው ወይ የሚለው እኔ ጥያቄ።
ቀላል
አመሰግናለሁ።
ሁለቱን ጥያቄ አንድ ላይ አድርገው ቀሲስ አጠር አድርገው መልሱላቸው። የመጀመሪያው ጥያቄ የጠየቀው ስጋን አዘጋጀህልኝ ይላል። ስጋ እንዴት ነው የተዘጋጀው? ይበዛባችኋላ። ቆይ ይመልሱና ሶስተኛ ትጠይቃለህ። Go ahead ቀሲስ።
እሺ mute አድርጉት።
Mute አድርጉ።
ማን ጋ ነው ምን ጫጫታው ማን ጋ ነው ያለው?
Mute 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 Mute። እሺ
እሺ አሽራፍ የጠየቀው ጥያቄ ኢየሱስ ያልፈጠረው አለ ወይ የሚል ጥያቄ ነው። ምን ማለት ነው? Specific አይደለም። እሱ ፈጣሪ ነው። ፍጥረትን ሁሉ ፈጥሯል። ያልፈጠረው እሱ ያልፈጠረው ፍጥረት የለም። ፈጣሪ ነው ስንል አብ፣ ወልድ፣ መንፈስ ቅዱስ አንድ በአንድነት የአንድነት ባህሪያቸው ነው። የአንድ አምላክ ባህሪ ነው መፍጠር። ስለዚህ በመፍጠር አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ስለዚህ ፈጣሪ ያልፈጠረው ፍጥረት የለም። የመጀመሪያው እና ይህንን ለመጥቀስ ግን ሌላ ጥያቄ የምጠይቅህ መጀመሪያ
የእርሱን ስጋ ፈጥሯል ማለት ነው ቀሲስ? የራሱን ስጋ ራሱ
ቆይ
ቆይ ቆይ ቆይ ቆይ
ፈጥሯል።
ቆይ ቆይ ቆይ
ቆይ፣ ጣልቃ እንደዛማ ከሆነ ጭቅጭቅ ነው የሚሆነው። ነው አዳምጥ። ቆይ ቆይ
ቆይ የለበሰው ስጋ የፈጠረው ነው። አዎ ባጭሩ ፈጥሮ ነው። በሃይማኖት አበው ላይ እመቤታችን ድንግል ማርያም ፈጣሪዋን ነው የወለደችው። የፈጠራት እናቱ ናት። እሷም የወለደችው ፈጣሪዋን ነው። እሱም የተወለደው ከፈጠራት ነው። ስለዚህ እመቤታችንን ልክ እንዳንተ እንደኛ ሰው ስለሆነች ማለት እንደኛ ክብሯን ማለት አይደለም፣ በሰውነቷ ግን ሰው ናት። ስለዚህ ፈጣሪ ሰውን በፈጠረበት ፍጥረት ከሰው ሰው አዳምን ፈጥሯል። የሰው ልጅ ደግሞ እየተዋለደ እየተባዛ የመጣ ነው። በየቀኑ አዲስ ሰው ይፈጠራል ብለን አናምንም። ሰው ይወለዳል እንጂ በየቀኑ የሚፈጠር አይደለም። ልክ ፍጥረታት 22 ናቸው። እነዚህ ፍጥረታት እየበዙ እየተባዙ ይሄዳሉ። በኦሪት ዘፍጥረት ላይ ምዕራፍ መጀመሪያ ላይ እንደምንመለከተው ብዙ ተባዙ እያለ ባለው መሰረት መጀመሪያ እግዚአብሔር አዳምና ሔዋንን ነው የፈጠረው። ከዛ የሰው ልጅ እየተዋለደ የሚሄድ ነው። በየጊዜው የሚፈጠር አይደለም። ስለዚህ ድንግል ማርያም የተወለደች ናት ከሰው እና የተወለደውም የወለደችውም ፈጣሪዋን ነው፣ የተወለደውም ከፈጠራት ነው። ስለዚህ ድንግል ማርያምንም ፈጥሯታል። ስለዚህ የለበሰው ስጋ የፈጠረውን ስጋ ነው። ምንም ጥያቄ የለውም። እና ሌላው ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ የሚለውን ጥቅስ ደግሞ ሀዊ ጠይቃለች። አዎ ብሏል፣ መጽሐፍ ቅዱስ ይላል። ከተነሳ በኋላ ነው ይህንን ያለው። አንድ ነገር ማወቅ ያለባችሁ ወደ አምላኬና ወደ አምላካችሁ ነው ያለው። አርጋለሁ በያቸው ሲል ወደ አምላካችን ወደ አባታችን አላለም። ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ምን ማለት ነው? አምላኬም ስለው አባቴም ሲለው እግዚአብሔር አብ ለወልድ አባቱ የሚሆነውና ሐዋርያት አባታቸው አምላካቸው ሲሆን አንድ አይነት አይደለም። አባቱ የሚሆነው
Mute, mute, mute.
ማን ነው የሚያወራው?
Mute.
እሺ፣ እና አባት ለዚያ ነው ከኃይሉም ጋር እዚያ ጥያቄ ጋር ይመለሳል። እግዚአብሔር ወልድ እግዚአብሔር አብን አባቴ ሲለውና እኛ አባታችን ሆይ ስንለው አንድ አይነት አይደለም። ለምን? ለወልድ የባህሪ አባቱ ነው፣ ለእኛ የጸጋ ነው። በእምነት በክርስቶስ በማመናችን ከእግዚአብሔር ለተወለድን ምናችን ነው? የጸጋ ልጆች ነን። በእምነት የወለደ ልጆቹ ነን ለእኛ። ለክርስቶስ ግን የባህሪ አባቱ ስለሆነ ለይቶ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ አለ። አሁንም ወደ አምላኬ ሲል ምን ማለቱ ነው? እንዴ ሁለት አምላክ አለ እንዴ? የለም፣ አንድ አምላክ ነው ያለው። ሶስት አማልክት የሉንም። ምክንያቱም ስላሴን ሶስት አማልክት ብለን ሶስትነት በአምላክነት ሶስትነት የለም። ሶስትነታቸው በስም በአካል በግብር ነው ብለናል። በመለኮት በአገዛዝ በመፍጠር በአምላክነት አንድ ናቸው ብለናል። ታዲያ ወደ አምላኬ ማለቱ ምንድን ነው የሚለውን
መረጃ ይስጡና መረጃ የመጽሐፍ ቅዱስ ጥቅስ እንድንጽፍ ማለት ነው። አባቴ ይቅርታ፣ መረጃ ብዬ ነው ኃይሌ።
እኔ እኮ ከደግነት የተነሳ እኮ ነው ለአንተ ይሄንን መልስ መልስልህ እንጂ ለአንተ የሚመለሰው መልስ ሙስሊም ስለሆንክ መጀመሪያ በኢየሱስ ክርስቶስ አምላክነት ታምናለህ ወይ ነው የሚለው ነው ጥያቄ ለአንተ። በነገራችን ላይ ከደግነት የተነሳ ግድ የለም ማወቅ ከፈለክ ብዬ ነው እንጂ እዚህ ጋር አንተ አልደረስክም ገና። ምክንያቱም የመጀመሪያ እግዚአብሔር አንድ ልጁን ወደ ዓለም እንደላከ ታምናለህ ወይ ነው የመጀመሪያው ጥያቄ ለአንተ። በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ነው ለሙስሊሞች ያለኝ ጥያቄ ይሄ ነው። እኔ አንዳንድ ጊዜ እንደው ገብተው ፕሮቴስታንቶችም ኦርቶዶክሳውያንም ስለዚህ ሲያወሩ ይገርመኛል።
ይጠይቁኛል፣ እኔንም ችግር የለውም በኋላ ይጠይቁኛል።
አይደለማ መጽሐፍ ቅዱስን ሳትቀበል ቅዱስ መጽሐፍ እንደሆነ የእግዚአብሔር እስትንፋስ እንደሆነ ሳትቀበል በዚህ ጥቅስ ጉንጭ ማልፋት ነው።
ጠይቁኝ። እሺ፣ አዎ ኢየሱስን እንዳላክ አምናለሁ።
ቆይ ክርክር ማድረግ አይቻልም።
ቀሲስ አምናለሁ።
ቆይ አይ ቆይ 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 አይደል አይ ቆይ ግድ የለም እኔ ቀልድ አይደለም።
አንዱ ከጠየቀ አንዱ ብቻ ነው መመለስ ያለበት እና ታገስ።
እኔ በመሰረቱ ቀልድ ነው ይሄ።
ቆይ
ምክንያቱም እኔ አሁን ቁርአን እየጠቀስኩ አልከራከርም። ለምን እኔ ቁርአንን አላምንበትማ። እማላምንበትን መጽሐፍ ማስረጃ አድርገህ ብትጠቅስልኝ አልቀበለውም። The same ለማደናገሪያ ካልሆነ በስተቀር መጽሐፍ ቅዱስን መጀመሪያ እንደ ማስረጃ የእግዚአብሔር እስትንፋስ እንደሆነ ማመን አለብን መጀመሪያ ለመከራከር። ይሄንን ለኦርቶዶክሳውያንም ለፕሮቴስታንቶችም የምመክረው ነው።
ቀሲስ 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 እንደው እርሶን ማረሜ ሳይሆን እኔ እስቲ ልመልስልዎት ፍቀዱልኝ።
ትክክል ስላልሆነ
አንድ ደቂቃ፣ አንድ ደቂቃ ብቻ ጥቅስ ነው የፈለገው እሱ።
ጨርሻለሁ ማለት ነው። እሺ ቀጥል።
አልጨረም። No, no, ካቋረጥኩት ይቅርታ። ቆይ ቀጥሉ።
እሺ ኤፍሬምም መጥተዋል።
አይደለም
ኤፍሬምም ሙለታም መጥተዋል። ይቀጥላሉ። ይሄ እኔ ኤፍሬምም ሙለታም ወደ ክርስቶስ እንዳትወርዱ የእግዚአብሔር ልጅ አይባልም።
ልርዳዎት ብዬ ነው ትንሽ እዚህ ጋር
ቅድመ ዓለም የእግዚአብሔር ልጅ አልነበረም። የእግዚአብሔር ልጅ የተባለው ከድንግል ማርያም ከተወለደ በኋላ ነው ስላለ ስላሴ ላይ ነው ማውራት።
አይደለም የተጠየቁትን ለሐዊና
ኤፍሬም እየሰማኝ ነው? ባለ ጊዜ ይሰማኛል፣ ያቀኛል።
ነው ቀሲስ እየሰማሁ ነው።
እኛ ጥያቄ ይመለስ ቀሲስ፣ ጥያቄያችን አልተመለሰም።
ስታወራ ስታወሩ ስላሴ ጋር አውሩ መጀመሪያ። ምክንያቱም የእግዚአብሔር ኃይሉ ዮሐንስ ምንድን ነው የሚለው?
የእኔም የሀዊም ጥያቄ አልተመለሰም ቀሲስ።
የእግዚአብሔር ልጅ የሚባል ነገር የለም።
ኃይልሽ እየጠበቅን እየጠበቅን እንዳለ ቀሲስ
እግዚአብሔር ቆይ አንዴ አንዴ interrupt አታርገኛ
መሀል ላይ ለምን ትገባለህ?
ቦታውን ያዙት። እንዴት ይሻለናል?
እ?
ቆይ ቆይ
Interrupt
ሁሉን ሰዓት እሳቸው ያዙት።
host ነው ማውራት
እንዴት ይሻለናል?
ቀሲስ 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 ጥያቄያቸውን ግልጥ አድርገው መልሰው መውጣት ሲገባዎት
አንቶኒዮ host ነው ማውራት የሚችለው፣ እናንተ ዝም በሉ።
ቆይ
ዙሪያ ጥምጥም እንደሄዱ አላውቅም።
የኔም የእህቴም ጥያቄ አልተመለሰም ኃይሌ፣ የኔም የእህቴ ጥያቄም አልተመለሰም፣
መለስኩኝ እኮ ኃይሉ ኃይሉ መለስኩኝ።
አሽራፍ ዝም በል፣ አሽራፍ ዝም በል።
ይመለስልን።
አንተ ጥያቄ አለኝ ገና አንተ ጋር ብዙ ጥያቄ። ቆይ አንተ mute አድርግ።
ጎበዝ እንደዛ
ቤቱ የቤቱ መሪ ብቻ ያውራ።
ጠይቀኛለች። እንደ ሙስሊም እስልምናን ወክዬ ትጠይቁኛላችሁ።
አንተ ደግሞ ከኋላ መጥተህ ታወራለህ እንዴ? በእናትህ መጂ ከኋላ ገብተህ አንደኛውን ታወራለህ።
No, ኃይልሽዬ No, ኃይልሽዬ፣ እኔ እኮ ዝም በሉ እያልኳቸው ነው። ኃይሉ ያውራ እያልኩ ነው እኮ።
አዎ ዝም በሉ በላቸው። ያው
አንተ አውራ እያልኩ ነው እኮ እኔ።
አንተ እኮ በቃ
አዎ እኛ ቀሲስ እኛ አባትም ስለሆኑ አክብረናቸው።
አይ እኔ ልውጣ፣ በእውነት እንደዚያ ከሆነ ልውጣ። እኔ በቃ እወጣለሁ፣
No, no, no፣ ቆይ አይውጡ፣
ይሻላል፣ ይሻላል። አዎ ይሻላል።
እወጣለሁ፣ እወጣለሁ።
ቀሲስ
ግድ የለም። አይ ታውሩ እናንተ ጨርሱ።
ቆይ ቆይ
በቃ ሌላ ቀን እንገናኝ።
ለማንኛውም በጣም አከብራችኋለሁ።
አዎ
በጣም አንዴ አንዴ አሽሪፍ አሽሪፍ፣ አይ እንደው አንተ እንደው እንዴት ነው የሚያደርጋችሁ?
ጥያቄ ያለን እኛ ጥያቄያችን አልተመለሰም። ኃይሌ
እግዚአብሔር ተረጋጉ ወንድሞች።
በቃ ቀሲስ እርስዎ ይውጡ፣ ሌሎቻችን እንቀጥል።
እሺ ልወጣ ነው እኮ
ሌላ ቀን እንገናኝ።
አይ ቀሲስ
እሺ ልሰናበት፣ አንዴ ልሰናበት።
ቀሲስ ከቻሉ ግን ቢቆዩ ይሻላል።
እየመለሱ ነው። ጣልቃ ሙለታ አንድ እባክህ mute አድርግ።
አይ no, አይ ይሂዱ፣ ቦታ ከያዙ አይለቁም እሳቸው።
አሁን
አንቶኒዮ እባክህን አንዴ mute አድርግ።
ቆይ ቆይ አንተ ልጅ mute
ጥያቄ ተጠይቀዋል ቀሲስ
አንቶኒዮ
አሰናብቱኝ።
አይ አይ ሌላ አይደለም።
የተጠየቀው ጥያቄ ላይ መልስ
ሁሉም እዚህ ቦታ ላይ ያለው
አንቶኒዮ ስርዓት ማትይዝ ከሆነ ያው እንዳንተ
mute ማድረግ አትችሉም?
አንተ mute አድርግ በእናትህ ራስህን።
እናወራለን።
ቆይ አንዴ
እሳቸው እንደሱ አይመልሱልህም፣ ግን እኛ እንዳንተ እናወራለን።
አንቶ ካልሆነ ኃይሉ አስወጣ አንቶኒዮና ሙለታን
አንቶኒዮ
No
እባካችሁ mute አታንሱ።
ቆይ ከአንተ ከኋላ መታችሁ የምታወሩት ለምንድን ነው?
ኃይልሽ እኔ old friend ነኝ፣ ብዙ እናወራዋለን።
ቆይ አንዴ እሺ አንዴ
ተራችሁ ሲደርስ ታወራላችሁ።
አንቶኒዮ
እኮ ስነ ስርዓት ያዛ
ልሰናበት፣
ጥያቄ መጠየቅ
አንቶኒዮ ስነ ስርዓት
አንተ እባክህ mute አድርግ። ከቻልክ ደግሞ ውረድ።
ከመጣ ቆይተሃል። ጥያቄ ጠይቃቸው ቀሲስ።
አንዴ ልሰናበት፣ አንዴ አንዴ አይ
እሺ እሺ
የእኔ ጥያቄ እኮ አልተመለሰም።
ጥያቄ አልቀበልም አልቀበልም።
ኃይሉ አዎ በቃ አልቀበልም ካሉ መብታቸው ነው።
ልሰናበት፣ ቆዩ ልሄድ ነው።
የእኔ ጥያቄ ላይ ቀሲስዬ፣ የኔ ጥያቄ ላይ አዎ ጥያቄ አትቀበሉ።
አንዴ አልቀበልም አልቀበልም አልቀበልም።
በቃ መቀበል ካልፈለጋችሁ
ሀዊ ሀዊ
ኃይልሽ ኧረ ተረኛው እኔ ነኝ።
መብታችሁ ነው። አንቶኒዮ mute አድርግ።
እቺ ሄዊ የምትባለው እኮ ደጋገመችው። ኃይልሽ
No እኔ እኮ አልመለሱልኝም እንዴ እኔን እኮ በእኔ
አይ ሀዊ ጥያቄ ጠየቀቻቸውና ቀሲስን ወደ አምላኬና ወደ አምላካችሁ ብሎ ኢየሱስ ተናግሯልና ይሄንን ጥያቄ ጠየቀችው እና ግልጥ አድርጎ በአጭሩ መልሱላትና ከተመለሰላት ተመለሰላት።
ቆይ አንዴ ቆይ አይ አይ ይኸውልህ በጣም አስቸጋሪ ነው። በጣም እኔ ከይቅርታ ጋር መጀመሪያ ይቅርታ መጠየቅ እፈልጋለሁ። ከታች ያላችሁት ኦርቶዶክሳውያን በጣም እያዘኑብኝ እንደሆነ ይሰማኛል።
ምን አደረጉ ቀሲስ? ምንም አላጠፉም።
አይ ስነ ስርዓት ያለው ውይይት አለ ያደረግነው ኃይሉ እንዴ ቆይ የቅቤ ገበያ እኮ ነው የመሰለው እኮ ይሄማ ትክክል
ኧረ አይ ጊዜ ወስዶ እኮ አስረዱ።
በጣም ስነ ስርዓት ነው ቀሲስ።
አይደለም።
በትክክል ጠይቁ መልሱ የተባለ ነው።
አሁንም እየገባህ እኮ ነው። አሁንም
ጥያቄ ቀርበናል። ጥያቄን ይመልሱልን። ከዛ በኋላ መውጣት ይችላሉ።
interrupt አታድርግ፣
የሀዊንም እኔንም ጥያቄ ይመልሱ። አሁን ቀሲስ መረጃ ሰጥተው ይመልሱ። እንደ ኃይሌ ማለት ነው። ኃይሌ ሲያወራ መጽሐፍ ቅዱስ ጠቅሳላ።
ተረጋጋ። እስኪ ጸጥ በል እስኪ።
ልክ እንደርሱ ጠቀሱ እናንተም።
ዝም ማለት አትችልም አንተ ወንድማችን።
አሽረፍ
ቆይ እስኪ ዝም አሁን በቃ ጥያቄውን መልሱና ጨርሰው ቀሲስ እናሰናብቶት እርሶ።
ይመልሱ በቃ
እኔ እንዴት እንደምትጨርሱ እግዚአብሔር ይወቅላችሁ።
አዎ ማንም ሰው mute እንዳያነሳ ከቀሲስ
በእውነት እግዚአብሔር የሆናችሁ ልጨርስ፣ ግድ የለም ላመስግናችሁ።